ሰላም ጤና ይስጥልን። የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ ወንድ የቱ ጋር ሲነካ ደስ ይለዋል፣ እንዲሁም ደግሞ እንዴት አድርገሽ መንካት አለብሽ የሚለው ላይ የሚገራርሙ ሀሳቦች አደርሳችኋለሁ። በዚህ ላይ ሀሳብ አስተያየት ካላችሁ ከስር ጻፉልን። ሌሎች እህት ወንድሞቻችን ደግሞ ሌላ ያስቸገራችሁ ጉዳይ ካለ ከስር comment በመጻፍ ሌሎች የሚሰጧችሁ ምክር፣ ልምድ እንድትቀስሙ በዚሁ አጋጣሚ እንጠይቃለን። ሌሎች እህት ወንድሞቻችን ደግሞ ይህን ስላደረጋችሁ ምስጋናችን ከፍ ያለ ነው። እንግዲህ ወደ ሀሳቡ ስናልፍ ወንድ በፍቅርሽ እንዲወድቅ ወይም ደግሞ የበለጠ እንዲወድሽ ከፈለግሽ በተለይ ከወንድ ጋር እንግዲህ በትዳርም ለመኖር በፍቅርም ለማሳለፍ የምትፈልጉ እህት ወንድሞቻችን ማወቅ ያለባችሁ በተለይ ወንድ እንዴት መንካት እንዳለብሽ ወይም ደግሞ የቱ ጋር መነካት እንዳለበት በጣም አሪፍ ነገር ነው ብዬ አስባለሁ። ልክ ሴት ልጅ የቱ ጋር ስትነካ ደስ እንደሚላት ደግሞ ደስ የማይላት ቦታ የቱ ጋር እንደሆነ ማወቅ እንዳለብን ማለት ነው። ወንድን ለመንካት ብዙ ምክንያቶች ያስፈልጋሉ። በተለይም ደግሞ የፍቅር ደረጃችሁ ላይ ተመስርቶ መሆን መቻል አለበት። በመተዋወቅ ደረጃ ላይ የምትገኙ ከሆነ ለሱ ፍቅር ለማሳየት ልትነኪው ትችያለሽ። ከዛ ያለፈ ግን ብዙ ነገሮችን ላታደርጊ ትችያለሽ። ነገሮች አስደሳች ለማድረግ በተለይም ደግሞ ተገናኝታችሁ የምታወሩ ከሆነ፣ አጠገብ ላጠገብ ተቀምጣችሁ የምትማሩ ወይም ደግሞ በሌላ አጋጣሚ አብራችሁ መሆን የምትችሉ ሰዎች ካላችሁ ልትነኩ ትችላላችሁ። ነገር ግን የፍቅር የቆያችሁበት ወይም ደግሞ በፍቅር ውስጥ ለብዙ ጊዜ የቆያችሁና በትዳር ውስጥ የሆናችሁ ሰዎች ደግሞ ወንድን ለመንካት እንዴት ስሜቱን ማነሳሳት ትችያለሽ የሚለው ነገር በጣም ማወቅ አስፈላጊ ነው ብዬ አስባለሁ። ስለዚህ ቀጥዬ የምነግራችሁ ልክ እንደ ደረጃው ይለያያል። አዲስ ፍቅር የጀመራችሁ፣ በፍቅር ውስጥ ለብዙ ጊዜ የቆያችሁና እንዲሁም ደግሞ በትዳር ውስጥ ያላችሁ ሰዎች ለይታችሁ ይሄን ነገር ማወቅ አስፈላጊ ነገር ነው። የመጀመሪያ የምነግራችሁ በአዲስ ፍቅር ላይ የምትገኙ ናችሁ። ፍቅር ለማሳየት መንካት አስፈላጊ ነው። ለምሳሌ የመጀመሪያው የምነግራችሁ ለአዲስ ጀማሪዎች መተቃቀፍ በጣም አሪፍ ነው ብዬ አስባለሁ። እቀፊው አሪፍ መንገድ ነው። ለእሱ እንደምትጨነቂለት እንደምታስቢለት ለማሳየት ወደ እሱ ቀረብ ብለሽ እጁን በሱ ዙሪያ ማድረግ ትችያለሽ። ከዛ በኋላ ደግሞ ያሉትን ነገሮች እንግዲህ በመረዳት ከሱ ጋር ያለሽን ንክኪ የበለጠ በመጠኑ ማድረግ ትችያለሽ። ይሄንን ስታደርጉ እንግዲህ ካልተፈለገ ወይም ደግሞ ካልተፈለገ ጭንቅ ወይም ደግሞ እሱ ላይ ፊቱ ላይ የምትመለከችው ነገር የጭንቀትና ያልፈለገ ነገር ከሆነ ቶሎ ብለሽ ይሄን ነገር ማቆም ወይም እጅሽን ማንሳት አለብሽ። ምክንያቶች ደግሞ ለማፍቀር እንደዚህ አይነት ነገሮች ለማድረግ ሁኔታዎችን መጠበቅ አለብሽ። ወንድን ማቀፍ ያለብሽ በተለይም ደግሞ በፍቅር መጀመሪያችሁ ላይ ከሆነ ለምሳሌ እንኳን ደስ ያለ ለማለት አንድን ነገር አሳክቶ ያንን ነገር በመሳካቱ አንቺ ደስተኛ እንደሆንሽ ለማሳየት ብታቅፊው በጣም አሪፍ ነው። ከዚህ በተጨማሪ ስትገናኙ ወይም ስትለያዩ ብታቅፊው በጣም አሪፍ ነገር ነው። ይህንን ለማድረግ እንግዲህ በጣም መተዋወቅ አለባችሁ ብዬ አስባለሁ። የማታውቂውን ወንድ ዝም ብለሽ ብታቅፊው ሌላ ትዝብት ውስጥ ሊከትሽ ይችላል። ስለዚህ እዚህ ላይ ጥንቃቄ ያስፈልጋል ማለት ነው። ሁለተኛ የምነግራችሁ ነገር ትከሻ መያዝ ነው። ብዙ ሰዎች ይህንን እንደ ቀላል ነገር ያዩታል። በተለይም ወንድ ልጅ ሲበሳጭ፣ አለመረጋጋት ውስጥ ሲሆን፣ ስሜቱ ርብሽብሽ ሲል ትከሻውን ሲያዝ ወይም ደግሞ ያዝ አድርገሽ ለተወሰነች ሰከንዶች ብታቆይ የመረጋጋትና የደስታ ስሜት ሊያመጣ ይችላል። ከዚህ በተጨማሪ እንግዲህ አንዱን መያዝ፣ ክንዱን መያዝ ስላችሁ ወይም ደግሞ ክንዱን መነካካት ስላችሁ በጣም ደስ ይለዋል ወንድ ልጅ። በተለይም ወንድ ልጅ እንግዲህ ጡንቻ እንዳለው ይታወቃል። እዚህ አካባቢ ላይ ያዝ ስታደርጊው ያው ጡንቻ እንዳለው በሌላ አነጋገር መናገር ነው፣ ወይም ወንዳ ወንድ እንደሆነ መናገር ነው። የበለጠ ይሄ ነገር ከአንቺ ጋር ያለውን ቀረቤታ እንዲጨምርና እንዲወድሽ የማድረግ አቅም አለው። ከዚህ በተጨማሪ እጁን መንካት በጣም አስፈላጊ ነገር ነው። እጅና ክንድ ይለያያል። እጅ ስንል ይሄ ጣቶቻችን የሚገኝበት አካባቢ ከላይም ከታች መሆን ይችላል። እያወራችሁ እያለ ፊት ለፊት ቁጭ ብላችሁ እየተወያያችሁ እያለ በመሀል እጁን ብትነኪው ወይም ዳበስ ብታረጊው በስሱ የበለጠ አሪፍ ነው ብዬ አስባለሁ። በጣም ጭምቅ ማድረግ፣ ጫን ማድረግ ወይም ደግሞ ለብዙ ጊዜ እጁን በእንደዚህ አይነት መልኩ መያዝ ምቾት ላይሰማው ይችላል። ስለዚህ ይህን ነገር ሳሳ ባለ መልኩ ማድረጉ በጣም አስፈላጊ ነው። ስሜቱን እያየሽ ደግሞ መቀያየር ትችያለሽ ብዬ አስባለሁ። ከዚህ በተጨማሪ ወገብ መያዝ ደግሞ የበለጠ ወንድ ልጅ እንዲኮራ፣ በራሱ እንዲተማመንና የመወደድ አይነት ስሜት እንዲሰማው የማድረግ አቅም አለው። ወገብ መያዝ በጣም ደስ ይላል። በተለይ walk እያደረጋችሁ እየሄዳችሁ እያለ ቁጭ ስትሉ ይሄ መያዝ በጣም አስደሳች መሆኑን እንመለከታለን። ከዚህ በተጨማሪ ሌላ የምነግራችሁ ነገር እንግዲህ የጨዋታ ንክኪ የሚባለው፣ ጨዋታ ስንል እያወራን ቀልድ እየቀለድን እየተሳሳቅን የምናደርጋቸው ነገሮች መሆኑን እንመለከታለን። ይህንን ለማድረግ እንግዲህ ብዙ ነገሮች ወሳኝ መሆኑን እንመለከታለን። የመጀመሪያው በጨዋታ ውስጥ ንክኪ ወይም ደግሞ የጨዋታ ላይ በተለይ በመለያየትና በመገናኘት ጊዜ የሚሆነው አንዱ አንገቱን መሳም ነው። እኔ አንድ ታሪክ ልንገራችሁ። ዩኒቨርሲቲ እያለን አንድ ጓደኛችን ብዙ ቀረቤታ የሌላቸው በፍቅር የማይተሳሰቡ ሴት ልጅ ጋር ከ class ተመልሰው እንግዲህ ወደ dorm የሚለያዩበት ጊዜ አንገቱን ስመው ያ ልጅ ያንን ነገር ለአመት ነው ያወራው። የሚገርማችሁ ምናልባት ይሄ ለእሷ ማድረግ በጣም ቀላል ሊሆን ይችላል፣ ለእሱ ግን በጣም ትልቅ ነገር መሆኑን እንመለከታለን። ይህንን የምታደርግ እንግዲህ በምትገናኙበት ጊዜ ወይም ደግሞ በምትለያዩበት ጊዜ መሆኑን እንመለከታለን። ይህን ስታደርጊ በጣም ጥንቃቄ ያስፈልጋል። የወንድ ልጅ አንገት በምትስሚበት ጊዜ ቦታው ወሳኝ ነው። የት ቦታ ነው ይሄን የምታደርጊው፣ ጊዜው፣ ሁኔታውን የሚመች መሆኑን ማረጋገጥ በጣም አስፈላጊ ነው። ከዚህ በተጨማሪ ሰውየውንም ወይም ደግሞ ወንዱን በደንብ ማወቅ መቻል አለብሽ። ለመጀመሪያ ጊዜ ብዙ ጊዜ ያላሳለፋችሁትን ወንድ እንደዚህ ብታደርጊ ሌላ አይነት ስሜት ሊሰጠው ስለሚችል ማለት ነው። አንገቱን በምትስሚበት ጊዜ እንግዲህ አንገቱ ላይ እርጥበት እንዳይኖር ደግሞ ጥንቃቄ ማድረግ አለብሽ። ወይም ደግሞ ሊፕስቲክ ተቀብተሽ chapstick ተቀብተሽ ከሆነ አንገቱን በምትስሚበት ጊዜ እዛ ላይ በሚቀርበት ጊዜ ሰዎች ያንን አይተው እንግዲህ ምንድን ነው ሊሉትም ስለሚችሉ ያንን ከዛ ነገር ውጪ መሆኑን ማረጋገጥ መቻል አለብሽ። ሌላው ትልቅ ማረጋገጥ ያለብን ብዬ የማስበው ወንድን ለመሳም ወይም ደግሞ እሱ እንድትስሚው ከፈለገ ብቻ ነው ይሄን ማድረግ ያለብሽ። አለበለዚያ ግን አንቺ አንገቱን ልትስሚው ፈልገሽ እሱ ያንን ነገር ካላሰበው ወይም ደግሞ ሰውነቱን ወደ አንቺ ገደል አድርጎ ካልሰጠሽ ያንን ነገር ፈልገሽ ማጣቱ የበለጠ ሊያሳፍርሽ ስለሚችል በጣም ጥንቃቄ ያስፈልጋል ማለት ነው። ሌላው ከንክኪ ጋር ወይም ደግሞ ወንድን ከመንካት ጋር የሚያያዘው ነገር የጨዋታ ምት የምንለው ነገር ነው። ቀለል ያለ ምት በተለይ እያወራችሁ እየተጫወታችሁ እያለ ማድረግ በጣም ደስ የሚል ነገር ነው። በተለይ ደግሞ የእጅ ጡንቻውን ብትመቺው እንደዚህ ለጨዋታ አስመስለሽ ነካ ብታደርጊው የበለጠ አስደሳች መሆኑን እንመለከታለን። እዚህ ጋር ግን ጥንቃቄ የሚያስፈልገው ነገር ለጨዋታ ብለሽ በጣም የሚያሳምም ምት የምትመቺው ከሆነ ሊናደድብሽ ይችላል እና በውስጡ እንዴት ይሄን እንደሚያሳምም አታውቅም ብሎ ሌላ አንቺ ልክ እንዳልሰለጠንሽ አድርጎ ሊያስብ ስለሚችል ጥንቃቄ ያስፈልጋል። ይህንን እንግዲህ ከመጠን በማለፍ በተደጋጋሚ የምትመቺው ከሆነ ጥሩ ስሜት ሊሰማው ስለማይችል ጥንቃቄ ያስፈልጋል ማለት ነው። ሶስተኛ ላይ የምነግራችሁ ከጠረጴዛ ስር በእግርሽ መንካት ወይም መምታት በጣም አስደሳች ነገር መሆኑን እንመለከታለን። እንደውም ለመቀራረብ ያሰብሽ ወንድ ከሆነ ወይም ደግሞ ሊያናግርሽ ያፈረ ወይም ደግሞ ብዙ ንግግር የሌላችሁ ወንድ ከሆነ፣ አብራችሁ የምትቀመጡ ከሆነ ወይም ደግሞ በመኪና ላይ አብራችሁ እየተጓዛችሁ ከሆነ በእግርሽ በስሱ ነካ ማድረግ የበለጠ እሱ tension እንዲሆንና ስለ አንቺ እንዲያስብ የማድረግ አቅም አለው። በተለይም ደግሞ ለብዙ ጊዜ የምትተዋወቁ ፍቅረኛሞች ከሆናችሁ ደግሞ የሚያስቅ ነገር ካወራሽ፣ ካፌ ውስጥ ቁጭ ብላችሁ ሊሆን ይችላል፣ እያወራችሁ ሊሆን ይችላል። ከስር በእግርሽ መታ ማድረግ ከቻልሽ ይሄ በጣም አስፈላጊ ነገር ነው። ለመጀመሪያ ትውውቅ በእግርሽ ነካ ማድረግ በስሜት እንዲወጠር ያደርጋል። ይህንን ስናደርግ ትልቅ ማስተዋል ያለብን እርግጠኛ ሁኚ ሌላ አጠገቡ የተቀመጠ ሰው እንዳይኖር። ማለትም ምን ማለቴ ነው? ከፊት ለፊትሽ ሌላ ሁለት ወንዶች ከሆኑ ይሄኛው ወንድ ነክቼዋለሁ ብለሽ ያኛውን ወንድ ነካ ካረግሽው ያኛውም ወንድ ሀሳቡ ወደ አንቺ ሊሳብ ይችልና ለምን ነካችኝ የሚለው ነገር ውስጥ በሀሳብ ሊወጠር ስለሚችል ጥንቃቄ ያስፈልጋል ማለት ነው። ሌላው ከጸጉር ጋር የተያያዘ ነገር ነው። ብዙ ጊዜ ወንዶች ጸጉራቸውን ሲነካኩ በጣም ደስ ይላቸዋል። ወንድ ልጅ ጸጉር ለመንካት እንግዲህ ምክንያት ያስፈልጋል ብዬ አስባለሁ። አንድ ወንድ ለምሳሌ ጸጉሩን ተቆርጦ ከሆነ እላዩ ላይ አላስፈላጊ ነገር ካየሽ ያንን ለማራገፍ ወይም ለማንሳት ጸጉሩን ዳበስ ዳበስ ልታደርጊ ትችያለሽ። ያንን አጋጣሚ በመጠቀም ወይም ደግሞ ዝናብ መቶት ከሆነ ጸጉሩ ላይ አላስፈላጊ እርጥበት ካለ ያንን ነገር ልታስወግጅለት ትችያለሽ። ከዚህ በተጨማሪ ጸጉሩ ተዘበራርቆ ከሆነ ወይም ደግሞ ከእንቅልፉ ተነስቶ ለምሳሌ የተለያዩ የልብስ ነገሮች ካየሽ ላዩ ላይ ልታነሽለት ልታስተካክይለት ትችያለሽ። ይሄ በጣም ትልቅ ስሜት ይሰጠዋል ብዬ አስባለሁ። ይሄን እንግዲህ ለማድረግ ትልቅ ማረጋገጥ ያለብሽ አንዳንድ ወንዶች ይሄን ላይመቻቸው ይችላል። ስለዚህ ይሄ ነገር ይመቸዋል ወይስ አይመቸውም የሚለውን ነገር ቀደም ብለሽ ማወቅ በጣም አስፈላጊ ነው። ከዚህ በተጨማሪ ከጉልበት መነካካት ጋር ያለው ነገር በጣም ደስ የሚል ነገር ነው ብዬ አስባለሁ። አጠገብ ለአጠገብ ተቀምጣችሁ ከሆነ በጣም ደስ ይላል። በተለይ በታክሲ ውስጥ፣ በትራንስፖርት ውስጥ እየተጓዛችሁ ከሆነ በጉልበትሽ መነካካት በጣም ደስ ይላል። ለምሳሌ ይሄን ነገር እያደረግሽ በሄድሽ ቁጥር የበለጠ እየተጠጋሽ የሚሄድ ከሆነ በጣም ደስ የሚል ስሜት ሊፈጥር ይችላል። ከዚህ በተጨማሪ ጉንጭን ነካ ማድረግ ወንድ ልጅም የበለጠ ሊያነሳሳው ይችላል። ፊቱ ላይ የሚነሳ ነገር ካለ በስሱ መጥረግ ትችያለሽ ወይም መንካት ትችያለሽ። ስለዚህ ይሄ ስስ ቦታ ስለሆነ ደስ የሚል ስሜት ሊሰማው ይችላል። ከዚህ በተጨማሪ እጅ ለእጅ መያያዝም ትልቁ የንክኪ አንዱ መንገድ መሆኑን እንመለከታለን። ብዙ ፍቅረኛሞች እጅ ለእጅ ተያይዘው መንገድ ላይ ይሄዳሉ። ነገር ግን ይህን ስታደርጊ ጥንቃቄ ማድረግ ያስፈልጋል። ያንን ወንድ ከወደድሽው ወይም ከእሱ ጋር ለመቀጠል አብረሽ ከፈለግሽ ነው እጅ ለእጅ አደባባይ ላይ ተያይዘሽ መሄዱን መምረጥ ያለብሽ። አለበለዚያ ግን የማትፈልጊ ከሆነ እጅሽን ያሹ ማለት አብረን ነን የሚለውን ትርጉም ሊሰጥ ስለሚችል ሌላ የሚወዱሽ የሚያፈቅሩሽ ሰዎች ካሉ በአንቺ ተስፋ ሊቆርጡ ስለሚችሉ ይሄንን ማድረግ የለብሽም። እንግዲህ ይሄን ካልኳችሁ በኋላ ከደረት ጋር የተያያዙ ብዙ ነገሮች ሊኖሩ ይችላሉ። በተለይም ደግሞ በፍቅር አብራችሁ ብዙ ጊዜ ያሳለፋችሁ ከሆነ የወንድ ልጅ ደረት መንካት ወይም ደረቱ ላይ ደገፍ ማለት የበለጠ አሪፍ ስሜት ሊሰጠው ይችላል። በትዳር ውስጥ ያላችሁ ሰዎች ደግሞ በጣም አሪፍ ሀሳብ ልንገራችሁ። ያው በትዳር ውስጥ ስትሆኑ ብዙ ነገራችሁ የተዋወቃችሁ ወይም ደግሞ አሪፍ ነገር ያሳለፋችሁ መሆኑ ይታወቃል። በትዳር ውስጥ ሆናችሁ መተቃቀፍ በጣም ጥሩ ስሜት ይሰጣል። በተለይም ስትተቃቀፉ ጭምቅ ጥብቅ አርጋችሁ ለትንሽ ሰከንዶች ወይም ደቂቃዎች ማሳለፍ የበለጠ አስፈላጊ ነው። በተለይ ከኋላ እንደዛ አርገሽ ጥብቅ አርገሽ ብትይዢው ዞሮ እንዲስምሽና እንዲያቅፍሽ የሚያደርግ ስሜት ሊፈጥርበት ይችላል። ከዚህ በተጨማሪ አንገቱ ስር መሳም ወይም ደግሞ አንገቱ ስር ማሻሸት የበለጠ ወንድ ልጅ በተለይ በትዳር ውስጥ የምትገኙ ወደ መሳሳም ወይም ደግሞ ወደ ወሲብ ውስጥ ለመሄድ አንዱ መንገድ ይሆናል ብለን እናስባለን። ፊት ለፊት መተቃቀፍና ተቃቅፎ መቆየትም ደግሞ የበለጠ ደስታ የሚሰጥ ነገር መሆኑን እንመለከታለን። በእጅሽ ግንባሩ ስር ጸጉሩን ማሻሸትም የበለጠ ደስ ይላል። የወንድ ልጅ ይሄ ጸጉር ውስጥ ያለውን ቆዳ መነካካት የበለጠ አሪፍ ስሜት እንዲሰጠው ያደርጋል። ተኝታችሁ ማታ መነካካት ይሄ በጣም አሪፍ ነገር ነው። ጆሮ ስር መሳምም በጣም ትልቅ ስሜት ይሰጠዋል። በተለይ ጆሮ ስር የሰውነታችን አብዛኛው ይሄ sensitive የምንለው ነርቭ የሚገኝበት ወይም ነርቭ የሚያልቅበት ቦታ በመሆኑ ይህ በጣም ስሜት የሚሰጥ ነገር መሆኑን እንመለከታለን። ከእግር መዳፍ ወይም ደግሞ ከጡንቻችን ጋር ያለው ነገርም በጣም ስሜት የሚሰጥ ነገር በመሆኑ እነዚህን ነገሮች መዳበስ፣ መነካካት የበለጠ ሊያቀራርባችሁ ሊያዋድዳችሁ የሚችል ነገር መሆኑን እንመለከታለን። እስቲ በዚህ ላይ ሀሳብና አስተያየታችሁን ስጡ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.